ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ኡሱሉ ሰላሳ ነው የምንቀረው ኢንሻአላህ። አልኡሱሉ ሰላሰቲ ሶስቱ መሰረቶች ይላል። ሶስቱ መሰረቶች የሚለው ያው ብዙ ሰው የሚመከር ኪታብ ነው። መጀመሪያ ላይ መቀራት ያለበት ኪታብ ነው። በጣም ጠቃሚ ኪታብ ነው። እንዲያውም አንዳንድ አሊሞች ስለ ቀብር ነው የሚነግረን። ሶስት ቀብር ላይ ሶስት ጥያቄ አለ የምንጠይቀው አይደለም? እና ኡሱሉ ሰላሳ አንዳንድ አሊሞች ሲናገሩ ምንድነው ያሉ ሲገልጹት ቀብር ላይ የምንጠየቃቸው ስለ ቀብር ነው። ይሄ በጣም መሰረታዊ ይሄን ኪታብ ነው። ለምን ቀብር ላይ ገብተን የምንጠየቀው ምንድነው? ስለ ጌታ ማን ነው፣ ሃይማኖት ምንድነው፣ ነብይህ ማን ነው ነው ሶስቱ ጥያቄ ነው የምንጠየቀው። ስለዚህ ኡሱሉ ሰላሳ ደግሞ መጀመሪያ ላይ የተለያዩ መግቢያዎች ቢኖሩትም ኡሱሉ ሰላሳ ሶስቱ መሰረቶች ብሎ የጠራቸው ዲንህን ማወቅ፣ ጌታህን ማወቅና ነብይህን ማወቅ ነው። ሶስቱ ዋና መሰረቶችን የሚያብራራ ነው ይሄ ኡሱሉ ሰላሳ ማለት ነው። ሌላ ሰው ብዙ አይነት እንትን ቢልም ዋናው ግን የዚች ኪታብ እንትኗ ስለ ሶስቱ ማስተማር ነው። አላህን ማወቅ፣ እስልምና ሃይማኖትን ማወቅ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ማወቅ ነው። በጣም ትልቅ መሰረታዊ የሆነች ኪታብ ናት ማለት ነው። እና የኪታቡን የጻፈው ከዚህ በፊት መግቢያውን ስለ ሰውየው ተነጋግረናል። ኪታቡን የጻፉት ሸይኹል ኢስላም አልኢማሙ ሙሐመድ ብን አብዱል ወሃብ ረሂመሁላህ ናቸው። ሙሐመድ ብን አብዱል ወሃብ ከዚህ በፊት መግቢያ የእሳቸውን መግቢያ ተነጋግረን ነበረ። ወደ ነጅድ፣ ወደ ስዑዲ፣ ወደ ሪያድ አካባቢ ነበር የተወለዱት። ሪያድ ተወልደው ከአባታቸው ሲቀሩ ነበረ። ከዛ በኋላ ከአያታቸው ዓሊም ነበሩ የዛ አካባቢ። ከአያታቸውና ከአባታቸው ከቀሩ በኋላ ወደ ኢራቅ፣ ወደ መዲና፣ ወደ መካ እየዞሩ የተለያዩ ቂራቶችን መቅራት ችለዋል። ከዛ በኋላ በእሳቸው ዘመን የነበረው ችግር ብዙ ጊዜ ቀብር ላይ ቤት መሰራት፣ አንዳንድ ሽርኮች ሲሰሩ ስለነበረ አብዛኛው ጽሁፋቸው ያተኮረው እዛ ላይ ነበረ። ኡሱሉ ሰላሳ፣ ኪታቡ ተውሂድ፣ ከሽፉ ሹብሃት እና የመሳሰሉ ብዙ ኪታቦችን ጽፏል። ያተኮረው ኪታባቸው ስለዛ ነበረ የታገሉትም ማለት ነው። እና ከአላህ በታችም አሁን የሚታየው የስዑዲ መንግስት፣ የስዑዲ አገር በአብዛኛው ብዙ አይነት የሚታወቅ ችግር ቢኖርም ከቢድዓና ከሽርክ ግን አልሐምዱሊላህ የጸዳ አገር ነው። ይሄ ያው ከአላህ በታች በነ ሼክ መሐመድ ብን አብዱል ወሃብ አስተምሮ ነው ማለት ነው። እንደዚህ ሆነው እና ከሱ ጋር የወገኑት የነበሩት ንጉሶች አብረው ተባብረው ይህንን አምጥተውልናል ማለት ነው። ስለዚህ ይሄ ነው የሰውየው መግቢያ ባጭሩ። በ10 አመቱ አካባቢ ሲሆን 10 አመት ሳይሞላው ነው ቁርአን ሂፍዝ ያሐፈዘው። ከዛ በኋላ ቂራቱን ከአላህ በታች እንትን ብሏል። እና ይሄ ነው ሰውየው መግቢያ፣ ስለሱ ነው የምናወራው ማለት ነው። ካላችሁ ኪታቡን እዛ ፌስቡክ group ላይ ወይ ደግሞ እንትን የምትጠቀሙ ከሆነ G Plus ላይም እሱም ላይ እንትን እንላለን። ሌላ የምትጠቀሙት እንትን ካለ የማህበረሰባዊ መገናኛ upload የሚደረግበት ፋይል ማስቀመጥ የሚቻልበት እናንተ የምታውቁት የሚመቻችሁ ካለ ፌስቡክ ታውቁታላችሁ፣ የኔን በዛ መላክ ትችላላችሁ። እዛ ሄጄ upload አደርግላችኋለሁ የምትጠቀሙት ማለት ነው። G Plus ወይ ሌላ ሌላ የምትጠቀሙት ካላችሁ ችግር የለውም። ስለዚህ የፈለጋችሁትን እዛ ላይ አረግላችኋለሁ። እሺ እጽፍላችኋለሁ። የማታውቁት ካላችሁ የፌስቡክን አንድ ጊዜ ልጻፈው። ይሄ ነው። በዚህ ኢሜይል ብትጽፉ ታገኙኛላችሁ ኢንሻአላህ። ለእንትን ደግሞ የምትጠቀሙ Google Plus ወይ ደግሞ በዩቲዩብ ምናምን የምትጠቀሙ ካላችሁ ይሄኛውን ተጠቀሙ። መጀመሪያ የጻፍኩት ለፌስቡክ ነው። ሁለተኛ ደግሞ ለ G Plus ወይ ደግሞ ለዩቲዩብ ነው። ስለዚህ በዚህ የፈለጋችሁትን አረግላችኋለሁ። ኡሱሉ ሰላሳኛ የምንጠቀመው ይሄ ነው፣ መትኑ ነው። ሸርህ ደግሞ እንደ reference እንደ ማብራሪያ የምንጠቀመው ደግሞ የሼክ የፈዲለተ ሼክ መሐመድ ሳሊሕ አልዑሰይሚን ታውቁታላችሁ። የዛሬ ረሂመሁላህ የዛሬ 10 ምናምን አመት አካባቢ የሞቱ ናቸው። የእሳቸውን ሸርህ እንጠቀማለን። ተግባባን። ኪታቡ የሼክ መሐመድ ብን አብዱል ወሃብ ነው። የተውሂድ መግቢያ ነው ኡሱሉ ሰላሳ። ሸርሕ የምንጠቀመው ደግሞ የፈዲለተ ሼክ መሐመድ ሳሊሕ አልዑሰይሚን ነው ማለት ነው። አሁን ይህንን ካልን ወደ ኪታቡ ቀጥታ እንግባ። ኡሱሉ ሰላሳ ይላል። ኡሱሉ ሰላሳ ማለት ሶስቱ መሰረቶች ማለት ነው። ያው ከዚህ በፊት ኡሱሉ ሰላሳ መግቢያ ስላየን በፍጥነት እንሄዳለን። አልኡሱሉ ሰላሳ ሶስቱ الثلاثة መሰረቶች፣ ሶስቱ መሰረቶች። ስለዚህ ይሄ ኪታብ ዋና መሰረቱ ስለምንድን ነው ማለት ነው? ስለ ሶስቱ መሰረቶች ነው ማለት ነው። للإمام محمد بن عبد الوهاب፣ የኢማም መሐመድ ዓብዱልዋሃብ ኪታብ ነው رحمه الله፣ አላህ ይዘንላቸውና። اعلم ይላል፣ እወቅ። ጽሁፉ ይታያችኋል አይደል? እየተከታተላችሁ። اعلم እወቅ፣ رحمك الله አላህ ይዘንልህና፣ ለእኛ ነው እንግዲህ እየመረቀን ነው ማለት ነው። اعلم እወቅ፣ رحمك አላህ ይዘንልህና እወቅ እያለን ነው ለእኛ። أنه ነገር እኮ يجب፣ أنه ነገር እኮ يجب ግዴታ ይሆናል፣ علينا በእኛ ላይ ግዴታ ይሆናል፣ تعلم መማር أربع አራት مسائل ጉዳዮችን። እዚህ أنه ነገር እኮ يجب ግዴታ ይሆናል علينا በእኛ ላይ تعلم መማር أربع مسائل አራት ነገሮችን መማር በእኛ ላይ ግዴታ ይሆናል አለ ጸሐፊው ሼክ መሐመድ አብዱልዋሃብ ማለት ነው። ስለዚህ አራት ነገሮችን መማር እኛ ጋር ግዴታ ይሆናል አለ። الأولى የመጀመሪያው፣ الأولى የመጀመሪያው العلم እውቀት ነው አለ። የመጀመሪያው ግዴታ የሚሆንብን ምንድን ነው? العلم እውቀት ነው። وهو እሱ እኮ معرفة الله አላህን ማወቅ ነው። ومعرفة نبيه ነቢይን ማወቅ ነው። ومعرفة ደግሞ ማወቅ ነው። دين الإسلام የእስልምና ሃይማኖትን ማወቅ ነው። بالأدلة በማስረጃ። አሁን ይሄ መግቢያ ነው። እሺ፣ ኡሱሉ ሰላሳ የሚሉትን በኋላ ላይ ነው በደንብ የሚያብራራው እንጂ አሁን መግቢያ የተለያዩ ሀሳቦችን ይናገራል። በኋላ ነው ዋና ሀሳቡ ላይ የሚገባው። ይሄም በእርግጥ በጣም ትልልቅ ሀሳቦች ናቸው። አራት ነገሮች ግዴታ ይሆንብናል በእኛ ላይ አራት ነገሮችን ማወቅ መማር ግዴታ ይሆናል አለ አይደለም። የመጀመሪያው ምንድነው? አልዕልም እውቀት ነው። እውቀትን መማር አለብን። ወሆ እሱ እኮ እውቀት ማለት ምን ማለት ነው? ማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነብይ ነብይን ማወቅ ነው። ወማዕሪፈቱ ዲን ኢስላም እስልምና ሃይማኖትን ማወቅ ነው። ቢልአድለቲ በማስረጃ። ስለዚህ እውቀት ማለት ይሄ ነው። ትክክለኛ እውቀት ምን ማለት ነው? አላህን ማወቅ፣ ዲንን ማወቅ፣ እስልምና ሃይማኖትን ማወቅና ይቅርታ ነብይን ማወቅ። ስለዚህ ሌላው በእርግጥ ለአዱንያ የሚጠቅም ሊሆን ይችላል፣ ግን ትክክለኛ እውቀት ሲባል በእስልምና ለምሳሌ ቻይና ድረስ ሲሄዱ ለእውቀት ሲባል ወይ ለእውቀት ፈድል ሲጠቅሱ ነቢያችን ሰለላሁ ዐለይሂ ወሰለም ወይ በሐዲሳችን እውቀት በጣም ብዙ ቦታ ሲሰጠው ለየትኛው ነው? ለዚህ እውቀት ነው፣ ለሃይማኖታዊ እውቀት ነው። ምን ይላሉ ሌላ ዓሊሞች ሲናገሩ ሰምታችሁ ከሆነ ከአዱንያ ወደ አኼራ የማይሸጋገር እውቀት እውቀት አይባልም። ስለዚህ አንዳንድ ሰዎች ትክክለኛ አገነዛዘብ አይሰጡም። እውቀት ሲባል ሁሉንም አድርገው ያካቱታል። ይሄ የአዱንያ academical እውቀትንም እዚህ ያስገቡታል። Academical እውቀት በእርግጥ እውቀት ነው፣ ያስፈልገናል ለኡማችን። ያው ቁርአን ላይ አያው ተዘጋጁላቸው ነው የሚለው አይደለ? ቁርአን የቻላችሁትን ያህል ተዘጋጁላቸው ይላል። فأعدوا لهم ما استطعتم። ስለዚህ በእውቀት በዛ እንዘጋጃ። ግን እውቀት ቁርአን ላይ ሐዲስ ላይ በጣም የተሞገሰውና ቦታ የተሰጠው እውቀት የትኛው ነው? የዲን እውቀት ነው ማለት ነው። ለምን እዚሁም ተብራርቷል። አታኒየቱ ሁለተኛው፣ አንደኛው ምን አልን? ማወቅ። ሁለተኛው ምንድነው? አልዓመሉ ቢሂ በሱ ላይ መስራት። አልዓመሉ ቢሂ በሱ ላይ መስራት ነው ሁለተኛው ማለት ነው። አታሊተቱ ሶስተኛው፣ አታሊተቱ ሶስተኛው ምንድነው? አዳዕወቱ ኢለይህ ወደሱ ጥሪ ማድረግ። አዳዕወቱ ኢለይህ ወደሱ ጥሪ ማድረግ ማለት ነው። ሶስተኛው ጥሪ ማድረግ። አራቢዐቱ አራተኛው፣ አራቢዐቱ አራተኛው ምንድነው? አሰብሩ ትዕግስት ማድረግ አለል አዛ በችግር ላይ ፊሂ በሱ ላይ ባለ ችግር ማለት ነው። አሰብሩ ትዕግስት ማድረግ አለል አዛ ፊሂ ባለው ችግር ላይ ትዕግስት ማድረግ። ስለዚህ እዚህ አራት ነገሮችን ጨረሰ። በእኛ ላይ አራት ነገሮች ግዴታ ይሆናሉ አለ አይደለ? መጀመሪያ ምንድነው? ማወቅ። ስለዚህ መጀመሪያ ማወቅ ግዴታ ነው። ሁለተኛ ተግባራዊ ማድረግ፣ እውቀታችን ተግባራዊ ማድረግ። ሶስተኛ ሰዎችን ጥሪ ማድረግ፣ ያወቅነውን የተገበርነውን ለሰዎች ጥሪ ማድረግ አለብን። አራተኛ ላይ ደግሞ ትዕግስት ማድረግ አለብን። ምን ይባላል ማለት ነው? እውቀት ሰርቶ ተግባራዊ የማያደርገው ከሆነ እውቀት የለውም፣ አላወቀም ይሄ ማለት ነው። አውቆት normally አንብቦ ገብቶት አእምሮ ላይ አስቀምጦ የማይተገብረው ከሆነ እውቀት የለውም ማለት ነው። መስራት አለበት፣ እውቀት እንዲባልለት ተግባራዊ ማድረግ አለበት ማለት ነው። ሶስተኛ ላይ ጥሪ ማድረግ አለበት። ለምን አውቆ እንደ አይሁዶች እንሆናለን። አይሁዶች ምን ያደርጋሉ? አወቁ ከዛ ለራሳቸው ከተገበሩ ሌላ ሰው እየጠመመ ወንጀል እየሰራ ሽርክ እየሰራ ሲያዩት አይ ለራሴ እንትን ካልኩኝ ምን አገባኝ ይላሉ። አላህ አጠፋቸው ማለት ነው። አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር ትልቅ የእስልምና መሰረት ነው ማለት ነው። በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ለራሴ በቃ ጥሩ ሁኛለሁ ብሎ ዝም ማለት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ሰምታችሁ ከሆነ መርከብ እላይና ታችኛው ጋር የሚኖሩ አሉ። መርከብ ላይ ለምሳሌ መርከብ ላይ ሆነው እላይ አለ አይደለ? በታች በውስጥ ደግሞ አለው መርከብ ክፍሎች አሉት። እላይ እታች ውስጥ ያሉት ማለት ነው። ውሃ ለላይኞቹ እላይ ላሉት ማለት ነው። ውሃ ጠምቶናልና ውሃ ልናወጣ ነው ብለው መርከቡን ማለት ነው ቢበረድሱት ውሃ ለማውጣት ብለው እላይ ያሉት ምን ይሏቸዋል? ዝም አይሏቸውም አይደለ? ዝም ካሏቸው ያው ይበረግዱታል፣ አብረው ይጠፋሉ አይደለ? እጃቸውን ይዘው ምን ማድረግ አለባቸው? መከልከል አለባቸው። ካልሆነ አብረው ይሞታሉ። እስልምናም እንደዛ ነው። መጥፎ እየሰራ አንድ ሰው እጁን ይዘን ካልከለከል ነው አብረን እንጠፋለን። እኔ ደህና ነኝ አይሰራም። ሁላችንም እርስ በርሳችን መነጋገር አለብን። አንዱ የሰራውን ለአንዱ፣ አንዱ የከለከ አንዱ እንደዚህ ማድረግ አለብን ማለት ነው። እዛ መጨረሻ ላይ የሚመጣው ሶብር ማድረግ ነው። ሶስቱም ላይ ስንማር፣ ስናስተምር፣ ስንማር፣ ስንተገብረው፣ ስናስተምር እነዚህ ሶስቱ መሰረታዊ ነገሮችን ስንሰራ ሁሉም ነገር በእንትን አይሄድም። እንደ አልጋ በአልጋ አይሆንም ወይ ፍራሽ በፍራሽ አይሆንም። ፈተና አለው፣ እንቅፋት አለው። ስለዚህ በዛ ጊዜ ምን ማድረግ አለብን? በተቻለን መጠን ትዕግስት እናደርጋለን። እነዚህ ሶስቶችን ስንሰራ ትዕግስት እናደርጋለን። እነዚህ አራት ትልቅ መሰረቶች ናቸው። መማር፣ መተግበር፣ ማስተማር፣ ትዕግስት ማድረግ። እሺ፣ ወደሊሉ ቀውሉሁ ተዓላ ማስረጃችን የአላህ ንግግር ነው። ማስረጃችን የአላህ ንግግር ነው። ቢስሚላህ ራህማን ራሂም፣ ቢስሚላህ በአላህ ስም፣ አራህማን ራሂም እጅግ በጣም ሩህሩህና አዛኝ በሆነው ጌታ። ወልዓስር ይላል። በጊዜያት እምላለሁ ወይ በዓስር ጊዜ እምላለሁ አለ አላህ። አላህ በፈለገው ነገር መማል ይችላል። አላህ በፈለገው በፈረስ ይምላል፣ ጅሃድ በወጡ ፈረሶች ይምላል፣ በተራራ ይምላል፣ በሰው ልጅ ይምላል፣ በጊዜያት ይምላል። አላህ በፈለገው መማል ይችላል። እኛ ግን በአላህ ብቻ ነው መማል የምንችለው። ያው ከአላህ ውጭ በሌላ ነገር መማል ትንሹ ሽርክ ነው ማለት ነው። ወልዓስር በጊዜያት ወይ በዓስር ጊዜ እምላለሁ አለ አላህ። አላህ የሚምለው ምንድነው? አንድ ነገር ለምን ሲናገር የበለጠ ሀሳባችን እንድንሰጠው ሲፈለግ ይምላል ማለት ነው። ነገሩ ትልቅ ነገር እንደሆነ ለማስታወቅ ነው። ኢነል ኢንሳነ የሰው ልጅ እኮ፣ ኢነል ኢንሳነ የሰው ልጅ እኮ ለፊ ኹስር በኪሳራ ላይ ነው። ኢነል ኢንሳነ የሰው ልጅ ለፊ ኹስር በኪሳራ ላይ ነው። ሁሉም ሰው በኪሳራ ነው አለ። ኢለ ለዚነ እነዚያ ሲቀሩ፣ እነዚያ ሲቀሩ እነማን ናቸው? አመኑ ያመኑት፣ ወአሚሉ ሷሊሓቲ መልካም ስራ የሰሩት፣ ወተዋሰው ቢልሐቂ በሐቅ በእውነት ላይ የተመካከሩ፣ ወተዋሰው ቢሶብሪ በትዕግስት ላይ የተመካከሩት ሲቀሩ፣ እነዚህ አራት ስራዎችን የሰሩ ሲቀሩ። ወልዓስር በጊዜያት እምላለሁ፣ ኢነል ኢንሳነ ለፊ ኹስር የሰው ልጅ ሁሉ በምንድን ነው? በኪሳራ ላይ ነው። ኢለ ለዚነ እነዚያ ሲቀሩ አመኑ ያመኑት፣ ወአሚሉ ሷሊሓቲ መልካም ስራ የሰሩ፣ ወተዋሰው ቢልሐቂ በእውነት የተመካከሩ፣ ወተዋሰው ቢሰብሪ በትዕግስት የተመካከሩ። ስለዚህ ከላይ ጋር በምንድን ነው የሚገናኘው? አሁን ስታዩት ኢለ ለዚነ አመኑ ያመኑት የሚለው ከመጀመሪያው ጋር ይያያዛል ማለት ነው። መጀመሪያ ማወቅ አለብህ ማለት ነው። እመን መጀመሪያ ላይ። ወአሚሉ ሷሊሓቲ ከዛ በኋላ ምን አደረጉ? መልካም ስራን ሰሩ፣ ተግባራዊ ያደረጉት ማለት ነው እምነታቸውን። ወአሚሉ ሷሊሓቲ። ሶስተኛ ወተዋሰው ቢልሐቂ በእውነት የተመካከሩ፣ እርስ በርሳቸው እውነት የተነጋገሩ፣ ይሄ ዳዕዋ መደራረግ ማለት ነው። ወተዋሰው ቢሶብሪ በትዕግስት የተመካከሩ፣ እርስ በርሳቸው ትዕግስት እንዲደራረጉ የተነጋገሩ ማለት ነው። እዚህ ለላይ ለጠቀስናቸው ለአራቱ ነገሮች ማስረጃችን ይሄ ነው ማለት ነው። እሺ፣ ወደ ቀጣይ ገጽ እንሄዳለን። እሺ፣ ቃለ አሁን አራቱን ነገሮች ጨረሰ። አሁን ደግሞ ምን ለማለት ነው የሚሞክር ያለው? እንደምንረዳው የትኛው ይቀድማል ከአራቱ? እውቀት ነው የሚቀድመው? ተግባር ነው የሚቀድመው? ሰዎችን ማስተማር ነው ወይስ ምንድን ነው? የትኛው ነው የሚቀድመው የሚለውን ለመናገር ነው ይሄኛው ቀጥሎ ያለው ሀሳብ ማለት ነው። ቃለ ሻፊዕዩ፣ ሻፊዕይ አሉ ረሒመሁላሁ ተዓላ፣ አላህ ይዘንላቸውና። ሻፊዕይ ያው እንደምታውቋቸው፣ አዎ ትክክል ናቸው። ሻፊዕይ ምን አሉ? ሻፊዕይ ምን አሉ? አላህ ይዘንላቸውና ሻፊዕይ ማለት ከአራቱ ኢማሞች ውስጥ አንዱ ናቸው። ከአራቱ ኢማም ውስጥ ምንድን ናቸው? አንዱ ናቸው። ኢማሙ ሻፊዕይ ማለት ነው። እሳቸው በጣም መጀመሪያ የነበሩት እንደምታውቁት ያው ሐነፊ ነበሩ፣ ማሊኪ ነበሩ፣ ይቅርታ።
ከሶስቱ ማለት ነው። ሶስቱ ማሊኪ ነበሩ። ከዛ ሻፍዒ መጡ። ከሻፍዒ ከማሊኪ ቀርተዋል። ከዛ ከሻፍዒ ደግሞ ኢማሙ አሕመድ ቀርተዋል። ሶስቱ ተከታታይ ናቸው። ኢማሙ ሻፍዒም ይቀድማሉ በእርግጥ ግን የቀሩት ለማለት ነው። ኢማሙ ማሊኪ ነበሩ። ከኢማሙ ማሊኪ ሻፍዒ ቀርተዋል ማለት ነው። ደረሳ ነበሩ። ከዛ በኋላ ደግሞ ኢማሙ ሻፍዒ ዓሊም ሲሆኑ ያው ኢማሙ አሕመድን መጥተው ከሳቸው ቀርተዋል። እነዚህ ትልልቅ የኡማችን ኢማሞች ናቸው ማለት ነው። ድሮ የነበሩ ናቸው። የዛሬ 1200 ዓመት ምናምን የነበሩ ማለት ነው። ከነቢያችን ከሞቱ በኋላ ከ200 ዓመት በኋላ አካባቢ ወይ 100 ምናምን ዓመትም የደረሱ አሉ። ከነ ቡኻሪ ከሙስሊም ከምታውቋቸው ኩቱብ ሲታ በፊት ማለት ነው። ቡኻሪ ራሱ የቀራው ከኢማሙ አሕመድ ነው። እዛ ሙስሊም አለ፣ እንደዚህ ያለ ይቀጥላል ማለት ነው። እሺ፣ ስለዚህ ኢማሙ ሻፊዒ ረሂመሁላሁ ተዓላ አላህ ይዘንላቸውና ኢማሙ ሻፊዒ እሳቸው ምን አሉ? ለው ማ አንዘለ ላሁ አላህ ባያወርድ ኖሮ፣ ለው ማ አንዘለ ላሁ አላህ ባያወርድ ኖሮ፣ ሁጀተን ማስረጃን፣ ሁጀተን ማስረጃን፣ ማስረጃን አላህ ባያወርድ ኖሮ፣ ዐላ ኸልቂሂ በፍጡራኖቹ ላይ፣ ዐላ ኸልቂሂ በፍጡራኖቹ ላይ አላህ ማስረጃን ባያወርድ ኖሮ፣ እሺ፣ ታች message ሲጽፉ እያያችሁት እንድትግባቡ። قال الشافعي رحمه الله تعالى አላህ ይዘንላቸውና ሻፊዒ ምን አሉ? لو ما أنزل الله አላህ ባያወርድ ኖሮ፣ حجة ማስረጃን አላህ ባያወርድ ኖሮ፣ على خلقه በፍጡራኖቹ ላይ አላህ ማስረጃን ባያወርድ ኖሮ፣ አላህ لو ما أنزل الله አላህ ባያወርድ ኖሮ حجة ማስረጃን على خلقه በፍጡራኖቹ ላይ አላህ ማስረጃን ባያወርድ ኖሮ፣ إلا هذه السورة ከዚች ሱራ በስተቀር ሌላን ባያወርድ ኖሮ፣ ከዚች ሱራ በስተቀር ሌላን ባያወርድ ኖሮ፣ لكفتهم ትበቃቸው ነበረ። ትበቃቸው፣ لكفتهم ትበቃ። እሺ፣ ስለዚህ ኢማሙ ሻፊዒ ምን አሉ ማለት ነው? ከዚች ሱራ በስተቀር ከአሁን የቀራናት ማለት ነው። ወልዓስር፣ ከወልዓስር ውጭ ሌላ ሱራ ባይወርድ ኖሮ ይበቃ ነበረ ለፍጡሩ። ለምንድን ነው እሳቸው ይህን ንግግር የተናገሩት? ትልቅ ሱራ፣ ትልቅ መልእክት ያላት ሱራ ናት። ለምን ሁሉም ሰው በኪሳራ ላይ ነው አለ። ኪሳራ ላይ እንዳንሆን ምን ማድረግ አለብን? ማወቅ፣ መተግበር፣ ሰዎችን ማስተማር፣ ትዕግስት ማድረግ፣ በቃ ቁልፍ ነገሮችን ይዟል። ስለዚህ ለዛ ነው እሳቸው ይህን ንግግር የተናገሩትና ወልዓስር በጣም ትልቅ ሀሳብ የያዘ ሱራ ነው በጣም። እሺ፣ ሌላ ንግግር ደግሞ ምን አለ? አሁን ይሄኛው ቅድም ያልኳችሁ የትኛው እንደሚቀድም የሚያስረዳን ነው። ወቃለ ቡኻሪዩ ቡኻሪ ደግሞ አሉ። ቡኻሪ ደግሞ ያው ሶሒህ ቡኻሪ በሚል ታውቁታላችሁ። ቡኻሪን የጻፉት ናቸው። ኢማሙ ቡኻሪ ያው በዲናችን በጣም ከቁርአን ቀጥሎ በጣም የሚታወቀው መጽሐፍ ያው ቡኻሪ ነው፣ ሶሒህ ቡኻሪ። ከዛ በኋላ ያው ሶሒህ ሙስሊም አለ እያለ ይቀጥላል። ወቃለ ቡኻሪዩ ቡኻሪ አሉ ረሒመሁላሁ ተዓላ አላህ ይዘንላቸውና ቡኻሪ አሉ ባቡን ምዕራፍ ጻፉ ማለት ነው። እሳቸው ኪታባቸው ላይ ኪታብ አይታችሁ ከሆነ ብዙ ባብ አለው። ባብ ማለት ያው እንደ ምዕራፍ ወይ እንደዛ እንደ ምዕራፍ ይሉታል በአማርኛው። ባቡን ልዩ ነው ማለት ይቻላል። ባቡን ልዩ ነው። አልዕልሙ ምዕራፍ፣ ባቡን ምዕራፍ፣ አልዕልሙ እውቀት፣ ቀብለ አልቀውሊ ከንግግርም በፊት፣ ቀብል ማለት በፊት ማለት ነው። ቀብል ማለት በፊት፣ ቀውሊ ንግግር፣ ወልዓመሊ ስራ። ስለዚህ ባብ ምዕራፍ፣ አልዕልሙ እውቀት፣ ቀብለ አልቀውሊ ከንግግር በፊት፣ ወልዓመሊ ከስራም በፊት። ንግግር እውቀት ከንግግርም ከስራም ይቀድማል ማለት ነው። ገባን አይደለም? ስለዚህ ባብ ምዕራፍ ነው። አልዕልሙ እውቀት፣ ቀብለ አልቀውሊ ከንግግርም በፊት፣ ወልዓመሊ ከስራም በፊት። ስለዚህ አሁን አራት የጠቀስናቸው አሉ። ማወቅ፣ መተግበር፣ ማስተማር፣ ትዕግስት ማድረግ። ከዚህ ሁሉ ማን ነው የሚቀድመው ማለት ነው? ከዚህ ሁሉ የትኛው ይቀድማል? ሁላችሁም እውቀት ይቀድማል፣ ዒልም ይቀድማል ማለት ነው። እሺ፣ ወደሊሉ ቀውሉሁ ተዓላ ማስረጃችን የአላህ ንግግር ነው። ወደሊሉ ማስረጃችን ቀውሉሁ ተዓላ የአላህ ንግግር ነው። ወደሊሉ ማስረጃችን ቀውሉሁ ተዓላ የአላህ ንግግር ነው። ፈዕለም ይላል አላህ። ፈዕለም እወቅ፣ ፈዕለም ፈዕለም እወቅ፣ ፈዕለም እወቅ፣ አነሁ ነገር እኮ፣ አነሁ ነገር እኮ፣ አነሁ ላ ኢላሃ ኢለላህ በእውነት የሚመለክ አምላክ ከአላህ በቀር ሌላ የለም እወቅ አለና ምንድን ነው የሚያውቀው? በእውነት የሚመለክ አምላክ ከአላህ በስተቀር ሌላ የለም፣ ይህንን እወቅ። ከዛ በኋላስ ወስተግፊር ማህርታን ጠይቅ፣ ሊዘንቢከ ለወንጀልህ። ወስተግፊር ማህርታን ጠይቅ፣ ሊዘንቢከ ለወንጀልህ። መጀመሪያ ምንድን ነው ያለው? እወቅ ነው ያለው። መጀመሪያ ላይ መጀመሪያ እወቅ እሱ አምላክ አንድ ብቻ እንደሆነ፣ እውነት የሚገባው አምላክ አንድ አላህ ብቻ እንደሆነ ይህንን እወቅ። ከዛ በኋላ ወስተግፊር ሊዘንቢከ ለወንጀልህን መሀርታ ጠይቅ ይላል። ስለዚህ ከሁሉም ስራ መጀመሪያ ምንድን ነው የሚቀድመው ማለት ነው? እውቀት ይቀድማል ማለት ነው። ፈበደአ ጀመረ፣ ቢልዕልሚ በእውቀት፣ ቀብለ ልቀውሊ ከንግግርም፣ ወልዓመሊ ከስራም በፊት፣ ከንግግርም ከስራም በፊት በእውቀት ቀደመ። አንዳንድ ሰዎች አሉ ስራ ይቀድማል ምናምን የሚሉ አሉ። ይሄ ከእስልምና መሰረታዊ ትምህርት ጋር የሚጋጭ ነው። ዘሎ ስራ የሚሰራ ማለት ይሄ ዝም ብሎ ከአቅል ራሱ ከአቅልም ጋር ከነቅልም ጋር የሚጋጭ ነው አይደለ? ከሐዲስም ከቁርአን ጋር ከአእምሯችን ጋር የሚጋጭ ነው። እንዴት አንድ ሰው ሳያቅ ዝም ብሎ ሰሮ ዘሎ ስራ መስራት ይጀምራል? ስለዚህ ይሄ የተሳሳተ አስተሳሰብ ነው። መጀመሪያ እውቀት ይቀድማል ማለት ነው። ከሁሉም በፊት እውቀት ይቀድማል። እሺ፣ አንድ ሀሳብ ጨረስን ማለት ነው አይደለ? አንድ ሀሳብ የጨረስነው ምንድነው? በሁሉም ሙስሊሞች ላይ አራት ነገር ግዴታ ነው። እነሱም ማወቅ፣ መተግበር፣ ሰዎችን ማስተማር፣ ትዕግስት ማድረግ። እሺ እንቀጥል። اعلم እወቅ ይላል። አሁን اعلم እወቅ፣ رحمك الله አላህ ይዘንልህና። አዲስ ሀሳብ ነው ይሄ ደግሞ። اعلم እወቅ፣ رحمك الله አላህ ይዘንልህና እወቅ። እየመረቅን ነው። አላህ ይዘንልህና እወቅ። እሺ፣ أنه ነገር እኮ፣ أنه ነገር እኮ፣ يجب ግዴታ ይሆናል፣ يجب ግዴታ ይሆናል፣ على كل مسلم በሁሉም ሙስሊም ላይ፣ على كل مسلم በሁሉም ሙስሊም ላይ ግዴታ ይሆናል። ومسلمة በሴት ሙስሊም ላይ፣ በወንድ ሙስሊምና በሴት ሙስሊም ላይ ግዴታ ይሆናል። تعلم መማር፣ تعلم መማር፣ መማር ግዴታ ይሆናል። هذه እነዚህን المسائل ጉዳዮችን፣ እነዚህ ጉዳዮችን መማር ግዴታ ይሆናል። الثلاث ሶስት የሆኑ ሶስቱን ማለት ነው። ሶስቱን መሰረታዊ ጉዳዮች በሴትም በወንድም ላይ መማር ምንድነው? ግዴታ ነው። ከዚህ በፊት አንዳንድ ቦታ ላይ ሙስሊም ግዴታ ነው፣ ለሙስሊሞች መማር ግዴታ ነው ካለ፣ ሙስሊም ብሎ በስዱ ከጠራ ያው ሴትም ወንድም ጠቅሎ ይዛል። አንዳንድ ጊዜ ግን አነጋገር ሲፈልጉ ለያይቶ ይናገራሉ። ሙስሊም مسلم ومسلمة ይላሉ አሁን እንደተጠቀሰው። ስለዚህ ግራ እንዳትጋቡ። አንዳንድ ጊዜ ሙስሊም ብቻ ብሎ ቢጠቅስ ለወንድ ብቻ ነው ማለት አይደለም። ወንዱም ሴትም ይጠቃላል ሁሉም። አንዳንድ ጊዜ ደግሞ ጽሁፍ ላይ ደስ ይላቸው مسلم ومسلمة ይላሉ። ያው ችግር የለውም ሁለቱም። اعلم እወቅ፣ رحمك الله አላህ ይዘንልህና፣ أنه ነገሩ እኮ يجب ግዴታ ይሆናል፣ على كل مسلم በሁሉም ሙስሊም ላይ፣ ومسلمة ሴት ሙስሊም ላይ፣ تعلم መማር፣ هذه እነዚህ مسائل ጉዳዮች፣ الثلاث ሶስት፣ እነዚህ ሶስት ጉዳዮችን መማር ግዴታ ይሆናል። እነዚህ ሶስት ጉዳዮችን መማር ግዴታ ይሆናል ይላል። والعمل መስራት፣ بهن በእነሱ ላይ መስራት፣ በእነዚህ ሶስት ነገሮች ላይ ደግሞ መስራት ግዴታ ይሆናል አለ። ስለዚህ አሁን እንያቸው እነዚህ ሶስት ነገሮችን መማርና ከዛ በኋላ ደግሞ በእነሱ ላይ መስራት ግዴታ የተባሉትን እንይ። الأولى የመጀመሪያው፣ الأولى የመጀመሪያው፣ أن الله አላህ እኮ خلقنا ፈጠረን፣ أن الله አላህ እኮ خلقنا ፈጠረን፣ ورزقنا ሲሳይም ሰጠን፣ ورزقنا ሲሳይም ሰጠን፣ ፈጠረን ሲሳይ ሰጠን፣ ولم يتركنا አልተወንም፣ هملا እንዲሁ በከንቱ አልተወንም። ፈጠረን ሲሳይ ሰጠን፣ ከዛ በከንቱ አልተወንም።
ፈጥሮን አብልቶን ዝም ብሎ እንደ እንስሳ ወይ እንደምንም ዝም ብላችሁ ኖሩ ብሎ አልተወንም። አላህ በል እንዲያውም አለ أرسل ላከልን፣ إلينا ለኛ ላከልን፣ رسولا መልእክተኛ። አያችሁ፣ በል እንዲያውም እንደዚህ ሳይሆን ምንድነው እንዲያውም ያደረገው? أرسل ላከልን፣ إلينا ለኛ፣ رسولا መልእክተኛን ላከልን። ፈጠረን፣ ከዛ በኋላ ሲሳይ ሰጠን። ከዛ እንዲሁ በከንቱ አልተወንም። በል እንዲያውም أرسل إلينا رسولا በእኛ ላይ መልእክተኛን ላከልን። فمن أطاعه መልእክተኛውን የታዘዘ دخل الجنة ጀነት ይገባል። ومن عصاه ያመፀ መልእክተኛውን دخل النار እሳት ይገባል ይላል። ስለዚህ ምንድነው የሚለው? الأولى የመጀመሪያዋ ግዴታ ማወቅ ያለብን ምንድናት? ከዛም መተግበር ያለብን ተብሎ ሶስቱ ከተጠቀሱት ውስጥ አንደኛው ምንድነው? እሺ ደግመዋለሁ ካልተሰማችሁ። الأولى የመጀመሪያው أن الله አላህ እኮ خلقنا ፈጠረን፣ ورزقنا ሲሳይም ሰጠን፣ ولم يتركنا هملا እንዲሁ በከንቱ አልተወንም፣ እንዲሁ በከንቱ አልተወንም። አላህ ፈጥሮ ሲሳይ ሰጥቶ ለኛ ማለት ነው። በል እንዲያውም أرسل ላከልን፣ إلينا ለኛ ላከልን፣ رسولا መልእክተኛ ለኛ መልእክተኛን ላከልን። فمن أطاعه መልእክተኛውን የታዘዘ دخل الجنة ጀነት ይገባል። መልእክተኛውን የታዘዘ ከተላከለት በኋላ መልእክተኛ ይመጣለታል። መልእክተኛው ሲመጣለት መልእክተኛውን የታዘዘ ጀነት ይገባል። ومن عصاه ያመፀ፣ ومن عصاه ያመፀ፣ መልእክተኛውን ያመፀ دخل النار እሳት ይገባል። መልእክተኛውን ያመፀ ምን ይገባል ማለት ነው? እሳት ይገባል ማለት ነው። እሺ የመጀመሪያው ይህንን ይመስላል። ወደ ሁለተኛው እንሂድ። እሺ አፎን ማስረጃ እናመጣለን መጀመሪያ። እሺ አሚን። ወደሊሉ ቀውሉሁ ተዓላ ማስረጃችን የአላህ ንግግር ነው። ምንድነው? አላህ እንደፈጠረን ሲሳይ እንደሰጠን ይህን ማስረጃችን እና መልእክተኛ ያው እንደላከልን ማስረጃ ለማምጣት እንሞክራለን ኢንሻአላህ። ኢና አላላህ ወደሊሉ ቀውሉሁ ተዓላ ማስረጃችን የአላህ ንግግር ነው። ኢና እኛ አርሰልና ላክንላችሁ። አላህ ለምን እኛ ይላል? አንድ ነው፣ ግን ለምን እኛ እኛ ይላል አላህ? ከዚህ በፊት ያው ተነጋግረንበታል። ለምንድን ነው? በአረብኛ ቋንቋ አነጋገር ነጠላ ተናጋሪ እኔ ብሎ ይናገራል፣ እኛም ብሎ ይናገራል። ነጠላ ተናጋሪ ሆኖ ማለት ነው። አንደኛ መደብ አማርኛ ግራመር ላይ ስለ ሰዋሰው ላይ ማለት ነው። ነጠላ ተናጋሪ ሆኖ እኔ ይላል፣ እኛ ይላል። እኔ የሚለው ያው ትክክለኛ ነው። እኛ የሚለውም ትክክለኛ ነው። እኛ የሚለው ለምንድን ነው? ራሱን ከፍ የሚያደርግ ተናጋሪ፣ ራሱን ከፍ የሚያደርግ ተናጋሪ እኛ ብሎ ይናገራል ማለት ነው። ስለዚህ አላህ ደግሞ ራሱን ከፍ ማድረግ ተገቢው ነው። ይሄ በአረብኛ ቋንቋ ንግግርም አለ፣ በአማርኛም አለ። ስለዚህ ቁርአን የወረደው በአረብኛ ነው፣ በዛ ነው የምንረዳው። እኛ ስላለ ቁጥር መብዛትን አያሳይም ማለት ነው። ቁጥር መብዛትን እንደማያሳይ በምን አወቅን? ቁል ሁወ አላሁ አሐድ ተግባባን። ቁል ሁወ አላሁ አሐድ፣ ቁል በል ሁወ እሱ እኮ አላህ ምንድን ነው? አሐዱን አንድ ነው። አላህ አንድ ነው። ኢና ያለው እዚህ ለምንድን ነው ማለት ነው? ራሱን ከፍ እያደረገ ነው። በአረብኛ ቋንቋ ደግሞ ያለ ንግግር ነው ማለት ነው። ኢና ይላል አላህ እኛ አርሰልና ላክንላችሁ፣ ኢለይኩም ለእናንተ ላክንላችሁ፣ ረሱለን መልእክተኛን ላክንላችሁ፣ ሻሂደን መስካሪ በእናንተ ላይ የሆነ፣ አለይኩም በእናንተ ላይ ማለት ነው። ኢና እኛ አርሰልና ላክንላችሁ፣ ኢለይኩም ለእናንተ ላክንላችሁ፣ ረሱለን መልእክተኛን፣ ሻሂደን መስካሪ የሆነ በእናንተ ላይ፣ አለይኩም በእናንተ ላይ፣ ከማ አርሰልና ልክ እንደላክነው፣ ኢላ ፊርዓውነ ወደ ፊርዓውን እንደላክነው፣ ረሱላ መልእክተኛ ወደ ፊርዓውን መልእክተኛ እንደላክነው ወደ እናንተ መልእክተኛን ልከናል። ፈዓሳ ፊርዓውኑ ፊርዓውን አመፀ፣ አረሱለ መልእክተኛውን ፊርዓውን አመፀ። ፈአኸዝናሁ ያዝነው፣ አኽዘን ወቢላ ኃይለኛ የሆነ አያያዝን ያዝነው ይላል አላህ። ስለዚህ ምንድን ነው የሚለው? ለእኛ መልእክተኛ እንደተላከልን የትኛው አያት ነው የሚያስረዳን? ኢና አርሰልና ኢለይኩም እኛ ለእናንተ መልእክተኛን ልከንላችኋል። ልክ ለፊርዓውን ለፈርዖን መልእክተኛ እንደላክንለት ለእናንተም ልከንላችኋል አለ። ከዛ በኋላ ምን አለ? ፈዓሳ ፊርዓውኑ ረሱላ ፊርዓውን መልእክተኛውን አመፀ። ከዛ ምን አለ? ፈአኸዝናሁ አኽዘን ወቢላ፣ ኃይለኛ የሆነ አያያዝን ያዝነው። ስለዚህ እንደ ፊርዓውን አካሄድ የሄደ ሰው እንደ ፊርዓውን የሆነ ግጥሚያ አጋጣሚ ይገጥመዋል ማለት ነው። መልእክተኛን ያመፀ ሰው አላህ ኃይለኛ የሆነ አያያዝ ይይዘዋል። መልእክተኛን ያመፀ ሰው ማለት ያው ካፊር ነው። አላህ ጀሀነም ሙኸለድ ያደርገዋል፣ ዘውታሪ ያደርገዋል ማለት ነው። ስለዚህ ይሄ ቁርአን ማስረጃ ይሆነናል ማለት ነው። መልእክተኛ እንደተላከልንና መልእክተኛውን ያመፀ ደግሞ ያው ኃይለኛ አላህ መጥፎ የሆነ አያያዝ እንደሚይዘው ከዚህ አያት እንረዳለን። እሺ፣ ወደ ሁለተኛው እንግባ። አታኒየቱ ሁለተኛው፣ አታኒየቱ ሁለተኛው አነላህ አላህ እኮ ላ የርዳ አይወድም። አነላህ ላ የርዳ አላህ አይወድም፣ አላህ አይወድም አዩሽረከ ማዐሁ ከሱ ጋር እንዲጋራ አይወድም፣ ከሱ ጋር እንዲጋራ አይወድም። አሐዱን አንድም ቢሆን ከሱ ጋር እንዲጋራ አይወድም። ፊ ዒባደቲሂ በአምልኮው ላይ ላ መሊኩን ሙቀረብ ቅርብ የሆነ መላኢካም ቢሆን፣ ቅርብ የሆነ መላኢካም ቢሆን ለምሳሌ እንደ ጅብሪል፣ ሚካኢል ወይ ደግሞ ጀብራኢል ሁለቱ ቅርብ መላኢኮች፣ ወላ ነብዩን ወላ መላኢካም ኢስራፊል፣ ሶስቱ በጣም ቅርብ መላኢኮች ናቸው። ወላ ነብዩን ነብይም ቢሆን ሙርሰል የተላከም ነብይ ቢሆን ለምሳሌ እንደ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ወላ ቅርብ መላኢካም ቢሆን ወላ የተላከ ነብይም ቢሆን አላህ በአምልኮ ማንም እንዲጋራው አይወድም። ለምሳሌ እኛ እንድንጋራ አላህ አዞናል አይደለም? ያለንን ንብረት እንጋራለን፣ መኖሪያችንን እንጋራለን፣ ምግባችንን እንጋራለን፣ ብዙ ነገር እንጋራለን አይደለ? አላህ አዞናል። መጋራት ማለት ያው አብሮ መሆን ማለት ነው አይደለ? አብሮ መጠቀም አንድን ነገር ለጋራ ማድረግ ማለት ነው። ስለዚህ ለአላህ እኛ ተመሳሳይ ነን። ሰው ነው ሰው ነው እንጋራለን፣ ያው ሰው ነን ሁላችንም። አላህ ግን እሱ ብቻ ነው የፈጠረን፣ እሱ ብቻ ነው የፈጠረን። ስለዚህ ከሱ ጋር በአምልኮ ማንም እንዲጋራ አላህም አይወድም። እሱን ብቻ እንድናመልክ ነው የፈጠረን። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱኒ፣ ሰውንም ቢሆን አጋንንትንም አልፈጠርኩም እኔን ሊያመልኩኝ እንጂ ይላል አላህ። ስለዚህ የተፈጠሩን አላህ ለማምለክ ስለሆነ እሱን ብቻ ልናመልክ ነው። እሱን ብቻ አላህ ከሱ ውጭ የሚመለክ ነገር እንዲመለክ አይወድም ማለት ነው። ወደሊሉ ቀውሉሁ ተዓላ ማስረጃችን የአላህ ንግግር ነው። ወአነ ልመሳጅደ ሊላሂ፣ ወአነ ልመሳጅደ ሊላሂ መስጊዶች ሁሉ ለአላህ ናቸው። ፈላ ተድዑ አትጣሩ፣ መዐላሂ አሐዳ ከአላህ ጋር አንዳችም ነገር ቢሆን አትጣሩ። ወአነ ልመሳጅደ ሊላሂ መስጊዶች ሁሉ የአላህ ናቸው፣ ወይ ደግሞ የአምልኮ ቦታዎች ሁሉ የአላህ ናቸው። ለምንድነው መስጂድ የሚለውን የአምልኮ ቦታ ብለን የተረጎምነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ወጁዒለት ሊየል አርዱ መስጂደን ወጠሁራ ብለዋል። ምድር ሁሉ መስጂድና ጦሃራ ተደርጎልኛል ማለት መስጂድ ተገንብቷል ማለት አይደለም። ሁሉም ምን ማለት ነው? መስጂድ ምድር ሁሉ ምንድነው? የአምልኮ ቦታ ነው። የትም ቦታ ብትሆኑ አምልኮ መስራት ትችላላችሁ። ስለዚህ ምድር ሁሉ ምንድነው ማለት ነው? መስጂድ ነው፣ የአምልኮ ቦታ ነው ማለት ነው። በሌላ አነጋገር ያው የተወሰኑ ሲቀሩ ሐዲስና ቁርአን ኻስ አድርጎ ያወጣቸው ሲቀሩ ለምሳሌ እንደ ሽንት ቤት፣ እንደ መተላለፊያ መንገድ፣ ቀብር እና እነዚህ የመሳሰሉ የግመል ማደሪያ እንደዚህ አይነት የመሳሰሉ የተከለከሉ ሲቀሩ ሌላ ቦታ መስገድ ይቻላል ማለት ነው። ሁሉም ቦታ ላይ ሳርም ይሁን ቆርቆሮ ይሁን ድንጋይ የፈለገ ቦታ ሶላት ላይ የማይወሰውስ የማይረብሽ እስካልሆነ ድረስ ችግር የለውም። የትም ቦታ መስገድ ይቻላል ማለት ነው። ወአነ ልመሳጅድ መስገድ ብቻ ሳይሆን የተፈለገ አይነት አምልኮ መስራት ይቻላል፣ እነዚህ የተከለከሉት ቦታዎች ሲቀሩ። ወአነ ልመሳጅደ ሊላሂ መስጊድ የአምልኮ ቦታ ሁሉ ለአላህ ነው። ፈላ ተድዑ አትጣሩ፣ አትጣሩ መዐላሂ አሐዳ ከአላህ ጋር አንዳችም ነገር ቢሆን አትጣሩ ይላል። ሁለተኛው ይሄ ነው ማለት ነው። እሺ አታሊተቱ ሶስተኛው፣ አታሊተቱ ሶስተኛው ምንድነው? አነ መን አጣዐ ረሱል መልእክተኛን የታዘዘ፣ አነ መን አጣዐ ረሱል መልእክተኛን የታዘዘ ሰው ወወሐደ አላህ አላህን አንድ ያደረገ፣ أن من أطاع የታዘዘ፣ أطاع ማለት ያው የታዘዘ ነው። أن من أطاع الرسول መልእክተኛውን የታዘዘ ሰው፣ ووحد الله አላህን አንድ ያደረገ፣ ووحد الله አላህን አንድ ያደረገ ሰው እኮ لا يجوز له ለሱ አይበቃለትም። አላህን መልእክተኛውን የታዘዘ ሰው፣ አላህን አንድ ያደረገ ሰው አይበቃለትም። موالاة ወዳጅ አድርጎ መያዝ አይበቃለትም። ወዳጅ አድርጎ መያዝ አይበቃለትም። ባጭሩ ምን ማለት ነው? أن من أطاع الرسول ووحد الله መልእክተኛውን የታዘዘና አላህን አንድ ያደረገ ማን ነው? ሙስሊም ማለት ነው ባጭሩ። ስለዚህ ሙስሊም لا يجوز له አይበቃለትም፣ موالاة ወዳጅ አድርጎ መያዝ አይበቃለትም። من حاد الله አላህን ጠላት አድርጎ የያዘ፣ ورسوله መልእክተኛውንም ጠላት አድርጎ የያዘ ሰው። አላህና መልእክተኛውን ጠላት አድርጎ የያዘ ማለት ማን ነው? ካፊር ማለት ነው። ስለዚህ ሙስሊም ካፊርን ወዳጅ፣ ቅርብ ወዳጅ አድርጎ መያዝ አይፈቀድለትም ማለት ነው። ስለዚህ ቅርብ ወዳጅ አድርጎ መያዝ ማለት ሚስጥር የሚያካፍለው በጣም ቅርብ አድርጎ የሚይዘው መሆን የለበትም። ጎረቤት መሆን ይቻላል፣ ማብላት ይቻላል፣ አብሮ መጠጣት ይቻላል፣ ለነሱ ጥሩ መሆን ይቻላል። እንዲያውም አጅር አለው። እስልምና ጥሩ ታስተምራላችሁ። ግን ወዳጅ ቅርብ አድርጋችሁ ወዳጅ ሚስጥር የምታካፍሉት የራሳችሁ አድርጋችሁ ማሰብ የለባችሁም ማለት ነው። የአላህና የመልእክተኛ ጠላቶች ስለሆኑ ይመጣል ኢንሻአላህ። ولو كان ቢሆንም እኳ፣ ولو كان ቢሆንም እኳ أقرب قريب ቅርብ ዘመድ ቢሆን እኳ፣ ولو كان ቢሆንም እኳ أقرب قريب ቅርብ ዘመድ እኳ ቢሆን፣ ولو كان ቢሆንም እኳ أقرب قريب ቅርብ ዘመድም እኳ ቢሆን ወዳጅ አድርጎ መያዝ አይቻልም። ቅርብ ዘመድ ማለት ያው እንደምታውቁት አባት፣ እናት፣ እህት፣ ወንድም፣ አጎት፣ አክስት፣ የአጎት ልጅ፣ አክስት ልጅ፣ የወንድም ልጅ፣ የእህት ልጅ፣ እነዚህ የመሳሰሉ ቅርብ ዘመድም ቢሆን እኳ ወዳጅ አድርጎ መያዝ አይቻልም። ለምሳሌ አባቱ ካፊር ቢሆን ይንከባከበው፣ ምግቡን ይቻለው ለአባቱ ነው፣ አብሮት አቤቱ ያኑረው። አዎ እናት አባት ቤታቸው ቤቱ ያኑራቸው፣ ያብላቸው፣ ያጠጣቸው፣ ጥሩ ይሁንላቸው። ይህ ሁሉ ወላ ካፊር ቢሆንም ግን ወዳጅ አድርጎ መያዝ አይቻልም ማለት ነው። እሺ والدليل قوله تعالى ማስረጃችን የአላህ ንግግር ነው። ልብ ውስጥ ከፍ እንደ ሙስሊም እንደምንወደው ውዴታ መግባት የለበትም ለነሱ፣ ወላ አባቱም እናቱም ቢሆን ማለት ነው። والدليل قوله تعالى ማስረጃችን የአላህ ንግግር ነው። ማስረጃችን የአላህ ንግግር ነው። لا تجد ቁርአን ላይ ያለው እንግዲህ لا تجد አታገኙም፣ قوما ህዝቦችን አታገኟቸውም፣ يؤمنون بالله በአላህ የሚያምኑ፣ واليوم الآخر በመጨረሻው ቀን የሚያምኑ፣ لا تجد قوما يؤمنون بالله واليوم الآخر በአላህና በመጨረሻው ቀን የሚያምኑ ህዝቦችን አታገኟቸውም። يوادون ወዳጅ አድርገው ሲይዙ፣ እነዚህ ሰዎች ወዳጅ አድርገው ሲይዙ አታገኟቸውም። ምን ማለት ነው? በሌላ አነጋገር በአላህና በመጨረሻው ቀን ያመኑ ሰዎች ወዳጅ አድርገው አይይዙም። من حاد الله አላህን ጠላት አድርጎ የያዘን ሰው፣ አላህን ጠላት አድርጎ የያዘ ሰው፣ ورسوله መልእክተኛውን፣ ورسوله መልእክተኛውን። ስለዚህ በአላህና በመጨረሻው ቀን ያመኑ ሰዎች አላህንና መልእክተኛውን ጠላት አድርጎ የያዙ ሰዎችን እነሱን ወዳጅ አድርገው ሲይዙ አታገኟቸውም። ስለዚህ ወዳጅ አድርገው ምን አይይዙም ማለት ነው። በሌላ አነጋገር ይዘው ከተገኙስ፣ አሁን በአላህና በመጨረሻው ቀን የሚያምን ሰው ወዳጅ አድርጎ ሊይዝ ይችላል። ምን መሆነ ማለት ነው? ዝም ብላችሁ አይህማ በቃ በአላህና በመጨረሻው ቀን አላመንም ካፊር ነው አይባልም። ኢማኑ ምንድነው ማለት ነው? ጎዶሎ ነው ማለት ነው። ስለዚህ ኢማኑ የጎደለ ነው፣ ሙሉ አልሆነም ኢማኑ ማለት ነው። እንደነገርኳችሁ ከዚህ በፊት እኛ አህለ ሱና ወጀማዓ ኢማን ይጨምራል፣ ይቀንሳል። ኢማን በመልካም ስራ ይጨምራል፣ ኢማን በመጥፎ ስራ ይቀንሳል። ዝም ብለን አንድ ሰው ትልልቅ ከባይር ከሰራ አይ ይሄ በቃ መጥፎ ስራ ከሰራ ካፊር ነው አይባልም። ደግሞ መጥፎ ስራ እየተሰራ አይ ሙስሊም ነው ችግር የለውም አይባልም። ኢማን ይጨምራል ይቀንሳል፣ እንደ ሰውየው ማለት ነው። እሺ ولو كان አዮ ولو كان ምን አለ አሁን እዚህ ጋር? በአላህና በመጨረሻው ቀን ያመኑ ሰዎች፣ በአላህና በመጨረሻውን የሚያምኑ ሰዎች አላህና መልእክተኛውን ጠላት ያርጉ ሰዎችን እነዛን ሰዎች ወዳጅ አድርገው አይዟቸውም አለ አይደለ? ولو كانوا ቢሆንም እኳ፣ ولو كانوا ቢሆንም እኳ እነዛ ካፊሮቹ ማለት ነው። آباءهم ይኸው እዚህ ቁርአን ላይ በስም ነው የተጠቀሰው። እንዲያው آباءهم አባቶቻቸው ቢሆንም እኳ፣ أو أبناءهم ልጆቻቸው ቢሆንም እኳ፣ أو إخوانهم ወንድሞቻቸው፣ أو عشيرتهم ወይ ቤተሰቦቻቸው ቅርብ ዘመዶቻቸው ቢሆኑም እኳ ወዳጅ አድርገው አይዟቸውም። አያችሁ፣ አባታቸው፣ ልጆቻቸው፣ ወንድሞቻቸው፣ ቤተሰቦቻቸው ቢሆኑም አይዟቸውም ወዳጅ አድርገው ማለት ነው። ኡላኢከ አለ። ኡላኢከ እነዚህ እነማን? በአላህና በመጨረሻው ቀን አምነው የአላህና የመልእክተኛውን ጠላቶችን ወዳጅ አድርገው ያልያዙ ሰዎች እኮ ኡላኢከ እነዚህ እኮ አዎ አማኞቹ ከተበ ፊ ቁሉቢሂም በልቦቻቸው ላይ ጽፎላቸዋል። አልኢማነ ኢማንን በልቦቻቸው ላይ ጽፎላቸዋል። ወአየደሁም ያጠናክራቸዋል። ቢሩ አጠናከራቸው፣ ይቅርታ፣ ወአየደሁም አጠናከራቸው፣ ቢሩሕን ሚንሁ ከሱ በሆነ መንፈስ አጠናከራቸው። ወአየደሁም አጠናከራቸው፣ ቢሩሕን ሚንሁ ከሱ በሆነ ከአላህ በሆነ መንፈስ አጠናከራቸው። ወዩድኺልሁም ያስገባቸዋል። ወዩድኺልሁም ያስገባቸዋል።
ኡላኢከ እነዚህ እኮ ከተበ ጽፏል፣ ፊ ቁሉቢሂም በልቦቻቸው ላይ ጽፏል፣ አልኢማነ ኢማንን በልቦቻቸው ጽፏል። ወአየደሁም አጠናከራቸው፣ ቢሩሕን ምንሁ ከሱ በሆነ መንፈስ አጠናከራቸው። ወዩድኺሉሁም ያስገባቸዋል። ስለዚህ ኡላኢከ እነዚህ እኮ ከተበ ፊ ቁሉቢሂም ኢማን ይህንን ስለሰሩ አላህ በልቦቻቸው ላይ ኢማን ይጽፍላቸዋል። ወአየደሁም ያጠናክራቸዋል፣ ቢሩሕን ምንሁ ከሱ በሆነ መንፈስ ያጠናክራቸዋል። ወዩድኺሉሁም ያስገባቸዋል፣ ጀናቲን ጀነት ያስገባቸዋል። ተጅሪ የሚፈሱ ያላት ሚን ታሕቲሃ አልአንሃሩ በታቾቿ ወንዞች የሚፈሱ ያላት ጀነት ውስጥ ያስገባቸዋል ማለት ነው። አዱንያ ውስጥ እያሉ በኢማን ያጠናክራቸዋል፣ ኢማን ይሞላላቸዋል። የውመል ቂያማ ደግሞ ጀነት ያስገባቸዋል። በስሮቿ ወንዞች የሚፈሱ ያላት ኻሊዲነ ፊሃ እዛው ዘውታሪ ሆነው፣ ኻሊዲነ ፊሃ እዛው ዘውታሪ ሆነው፣ ረዲየላሁ አንሁም አላህ መልካም ስራቸውን ወደደላቸው። ረዲየላሁ አንሁም አላህ መልካም ስራቸውን ወደደላቸው። ወረዱ አንሁ እነሱም ከእሱ የመጣውን ወደዱ። አላህ ኢማን ስላጠናከራቸው ጀነት ስለሰጣቸው ይህንን ወደዱ። ስለዚህ ከዚህ የምንረዳለው አላህ ይወዳል ማለት ነው። ኡላኢከ እነዚህ እኮ ሒዝቡላህ፣ ኡላኢከ እነዚህ እኮ ሒዝቡላህ የአላህ ጭፍሮች ናቸው። ኡላኢከ እነዚህ እኮ ሒዝቡላህ የአላህ ጭፍሮች ናቸው። አላ አዋጅ ስሙ ኢነ ሒዝበላሂ የአላህ ጭፍሮች እኮ፣ አላ አዋጅ ስሙ ኢነ ሒዝበላሂ የአላህ ጭፍሮች እኮ ሁሙል ሙፍሊሑን ነጻ ወጪዎች ናቸው። ሁሙል ሙፍሊሑን ነጻ ወጪዎች ናቸው። የውመል ቂያማ ነጻ ይወጣሉ፣ ከጀሃነም ቅጣት ተርፈው ወደ ጀነት ይገባሉ ማለት ነው። ስለዚህ በአጠቃላይ ዛሬ ሶስቱ ከቅድም አንድ ሀሳብ ጨርሰን ነበረ። ሁለተኛ ሀሳብ እነዚህ ናቸው ማለት ነው። ሁለተኛ ሀሳብ ያነሳቸው ምንድነው? ሶስት ነገሮች ሙስሊምና ሴቶችም ሙስሊም ወንዶችም መማርና መተግበር ግዴታ ነዋል። የመጀመሪያው አላህ ፈጥሮናል፣ ሲሳይ ሰጥቶናል፣ በከንቱ አልተወንም፣ መልእክተኛ ላከልን። መልእክተኛውን የታዘዘ ጀነት ገባ፣ መልእክተኛውን ያመጸ ጀሃነም ገባ። አንድ። ሁለተኛው ደግሞ ምንድነው? አላህ ከሱ ጋር አንድም ነገር እንዲጋራ አይወድም። በአምልኮ አላህ እንዲጋራ አይወድም። መላኢካ ቅርብ የሆነ መላኢካም ቢሆን የተላከም ነብዩ ቢሆን ከሱ ጋር እንዲጋራ አይወድም ብለን ጨረስን። ሁለተኛ ይሄ ነው። ሶስተኛ ደግሞ በአላህና በመጨረሻው ቀን ያመነ ሰው የአላህና የመልእክተኛው ጠላት የሆነን ሰው ወዳጅ አድርጎ መያዝ አይፈቀድለትም። ባጭሩ ሙስሊም ካፊርን በጣም ቅርብ ወዳጅ አድርጎ መያዝ አይፈቀድለትም የሚሉት ናቸው። ኢንሻአላህ ያው ዛሬ ይሄንን ይመስላል። ትክክል ከተናገርኩ ከአላህ ነው፣ ከተሳሳትኩ ደግሞ ከኔና ከሸይጣን ነው። ጀዛኩሙላህ ወሰላሙ አለይኩም ወረህመቱላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም።